ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከ20 ዓመት በፊት የተሰራው ሙዚቃ የምትለው ተደርጎለት በአዲስ መልክ ተሰራ። ተወዳጇ አቀንቃኝ ጸደኒያ ገብረ ማርቆስ መስመር ላይ ነች። ጸዲ እንዴት ነሽ?
እግዚአብሔር ይመስገን ሰይፍዬ፣ ደህና ነህ?
አለሁ ይመስገን አምላክ። ወደ ኋላ ተመልሼ እኮ የዛሬ 20 ዓመት እንዲሁ ነበር የተደዋወልነው።
አይገርምህም? ካስታወስክ ልክ በ moment ሽልማቱን ተቀብዬ ማታ ላይ ነው እንደዚህ 1 ሰዓት ከምናምን እንደዚህ ነገር 2 ሰዓት ነገር ላይ ነው። በእውነት ሰዓቱ ሁሉ ተቀራራቢ ነው የደወልኩልህ።
አዎ እንኳን ደስ አለን ተባብለን።
እንኳን ደስ ያለን ተባብለን ብርሃኔ ንጉሴ ነበረ ያኔ በቪዲዮ ሲቀርጸኝ ነበረ፣ እሱ ነበረ እዛ አብሮን ሄዶ ነበር።
አዎ በጣም ነው የሚገርመው። Wow wow wow! ጊዜው ግን በጣም እንደ ትላንት ነው የሚሰማኝና ወይ እድሜ ያስብላል።
እንትና ነው ብለህ ዝም ብለህ ትደርቃለህ። በቃ አለቀ። ይኸው ነው። ለምን ታስታውሰዋለህ?
ግን የሚገርመኝ ኮራ እኮ ምልሽ እንደውም እስካሁን ከነ ክብሩ እዚህ ደረጃ የደረሰ ልዩ አፍሪካዊ ውድድር ሊባል ይችላል። አሁንም ኮራ አለ አይደለ?
አለ፣ ኮራ Award አለ። ግን አፍሪማ ያው ሊገታገተው እየሞከረ ነው። ግን ኮራ አለ አሁንም እያረፈ እያረፈ።
አዎ ምክንያቱም የነ ብሬንዳ ፋሲ ዘመን ትዝ ይለኛል።
የነ ብሬንዳ ፋሲ።
ማንዴላ ተገኝተው በጊዜው አዎ
ልክ ነህ።
አዎ
ኔልሰን ማንዴላ ተገኝተው
ያኔ በጣም የሚገርም ጊዜ ነበረ። ከዛ በአመታት ውስጥ የእናንተ የሸዋንዳኝ ስራ ታጨ፣ እንዲህ እንዲህ እያለ የኢትዮጵያ ሙዚቃ ራሱ አዎ
እንትና ታጨ፣ I found a way ሀይሌ እሱ ታጨ።
አዎ wow
መጀመሪያ ግን እኮ የታጨው ቴዎድሮስ ሞሲሳ ነበር ካስታወስክ፣ ጋዜጠኛው በሚለው ዘፈን ማለት ነው።
በደንብ አዎ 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 አዎ።
ከዛ እንዲህ አልን እንዲህ የሚባል ነገር አለ እንዴ ብለን ነው እኮ ተሽቀዳድመን። እሱ ነው motivate ያደረገን፣ እሱ ነው inspire ያደረገን ያነሳሳን።
ራሱ የቪዲዮሽን ልዩነት እያየሁት የበፊቱ ፎቶና ያሁኑ ያለሽበት አንቺ ብዙም ለውጥ እኔ እውነቴን ነው በጣም ነው የገረመኝ። አሁን የኔ የዛን ጊዜ ፎቶና ያሁኑን ማየት አይቻልም። የቆመ እባብ ነው የምመስለው። አንቺ ላይ ግን ወዝ አይቻለሁ።
ሰይፉዬ
በጣም ነው የገረመኝ።
መጠነኛ ወዝ አለ፣ ወዝ አለ አለን እንዳለ ነው።
እንዳንተ አመዳም ባልሆንም መጠነኛ ወዝ አለ እያልሽ ነው። በጣም ደስ ይላል። ግን አይ ልጅነትሽ ይሄ ምክንያቱም ያኔ ገና ከሜጋ ወጥተሽ በግል የጀመርሽበት ጊዜ ነበር አይደለ?
አይ ታዲያስ ከሜጋ ተባረን በጸባይ ብልሽት ተባረን
ከዛ በግል
በአመፀኛነት ተባረን ከዛ እኔም አብዮታዊ ስሜቴን የበለጠ ከፍ አድርጌ ከዴን ሰርቼ ከዛ ይሄኛውን ደግሞ ቢሰጠኝን ደግሜ በቃ አለ ያ በቃ አሪፉ ያ ደስ የሚለው የወጣትነት አለ አይደል የልጅነት ጊዜ እዛ ላይ በነበረበት ሰዓት ነው የተሰራው።
ግን መባረር ስትይ አሁን አንዳንዴ ከሆነ መስሪያ ቤት ወይ ከሆነ ቦታ ሰዎች ድንገት ሲቀነሱ ወይ አታስፈልጉም ሲባሉ ሰማይ ይደፋባቸዋል። እኔ በአንድ ወቅት እንደዛ አጋጥሞኝ ግን በሚገርም ሁኔታ በቀጣዩ ቀን የበለጠ ነገር ነው እግዚአብሔር የሰጠኝና አንዳንዴ እንዲህ አይነት ነገር ሲያጋጥም አሁን አጋጥሟቸው ድንገት ግራ የሚገባቸው ሰዎች አሉ። ከራስሽ ልምድ ተነስተሽ ምን ማለት ትፈልጊያለሽ?
የሚገርም ነገር ከሆነ ቦታ ላይ አሁን ዝም ብዬ ከኔ ልምድ ሳየው ሜጋ የነበረን በጣም በጣም ባለውለታዊ ቦታ ነው። በነገራችን ላይ ሜጋ በጣም ባለውለታችን እዛ ለነበር ነው እና ገና አልበም ሳታወጣ ገና በጀማሪነትህ ህዝብ ጋር እንድትደርስ የሚያደርግ ቤት ነው። በጣም ባለውለታዊ ነው ያ ቤት። ሆኖም ግን ትላለህ፣ ሆኖም ግን ነገር ግን ብለህ ስትገባ የሆነ ቦታ ላይ ቀጥ ስትል ደስ አይልም።
ነገር ግን እሺ አዎ
በቃ ከፍ ማለት አለብህ፣ መሄድ አለብህ። አንዳንድ ጊዜ ቦታዎች ይጠቡሃል። በነገራችን ላይ ያን አንተ ስትባረር ደነገጥክ እንጂ ቦታው እኮ ጠቦህ ነው። አንተ ማደግ ፈልጋል አላስኬድ አለህ፣ እነሱ አልታያቸውም። አንተ የማደግና ወደፊት የሚሄዱ ፍላጎት ነበረ፣ ግን በነጋታው ምን ሆንክ? የሚሆንህን አንተን የሚሸከምህ ቦታ አገኘህ። ከዛ በኋላ እየተተኮስክ እየተተኮስክ ሄድክ አይደል እንዴ?
አዎ እግዚአብሔር ይመስገን።
እንደዛ በቃ እግዚአብሔር ይመስገን። So ድንጋጤው ጤናማ ነው። በነገራችን ላይ ከሆነ ቦታ ስትባረር የሆነ ቦታ አትፈለግም አትችልም ስትባል መደንገጥ፣ መጨነቅ በጣም ጤናማ ባህሪ ነው፣ የሰው ልጅ ባህሪ ነው። ምክንያቱም ተጨንቀህ ተጠበህ ነው ከዛ በኋላ ኦ ብለህ ወደ መሻገሪያውና ለካ ይቻላል የሚለውን ነገር ለመድረስ ያው መጨነቅና መጠበብህ የማይቀር ነው። So ትክክለኛ ጸባይ ስለሆነ መጨነቃቸውና መጠበባቸው ትክክለኛ ተፈጥሯዊ ነው። ሆኖም ግን ምንጊዜም ቢሆን ቅንነቱ ካንተ ካለ፣ ስራው ጥፋትም ያንተ ቢሆን፣ ጥፋቱም ያንተ ቢሆን ከጥፋቱ የማይታረም ሰው የለም። ሆኖም ግን ቅን ሆነህ ለማደግ ወደፊት የተሻለ ነገር ለማድረግ ጠንክረህ እስካሰብክ ድረስ ምንም አትሆንም፣ ምንም አትሆንም። እኔ ገባህ እንጀራዬን already እያዘጋጀው ነበረ። ገባህ? እኔ አራዳ ሳያቸው እንደማይሆኑ ሲገባኝ እኔ already እንጀራዬን አዘጋጅቼ እነሱ እንዲያባርሩኝ ሆኜ ነው የወጣሁት።
ኦ፣ ስለዚህ እንዲገፉሽ ፈለግሽ እንጂ ከመገፋት ምክንያቱም
ገባህ? አለቀ። እንድገፋ
መገፋት የማታ ማታ ያደርሳል ከደህና ቦታ የሚለው ዘፈን ደግሞ ያን የወጣበት ጊዜ ነበር።
ነው ያደረኩት። መገፍ exactly ምንም ማድረግ አይቻልም። የስራው ጸባይ ነው ትላለህ እና በጣም አሪፍን ያው already እኔም ነገሮችን ከፍ ማድረግ የምፈልግበት ሰዓት ስለነበረ ወዲያው ነው ስባረር እኮ ወዲያው ነው ገዴን የሰራሁት እኮ ወዲያው።
አዎ አስታውሳለሁ። ያ
ደግሞ እኮ ስማ እዛው እኮ ነው ያንኑ ስቱዲዮ እኮ ከፍዬ እኮ ነው የሰራሁት። ስቱዲዮን ቀጥሬ ማለት ነው ያባረረኝን መስሪያ ቤት
ኦ የሚገርም ነው።
ምናምን በሚልና
አንዳንዴ ሁሉ ለበጎ ነው የሚባለው እውነት ነው።
ሁሉ ለበጎ ነው። Challenge ያለ ነው፣ ከፍታ ዝቅታ ያለ ነው፣ መውጣት መውረድ ያለ ነው። በቃ ይሄ የሰው ልጅ ህይወቱን የሚያጣፍጥባቸው ሂደቶች ናቸው። 20 ዓመት ደርሰን ይኸው እዚህ ጋር መጥተናል።
20 ዓመት ወደ ኋላ ተመለስንና እንግዲህ እወድሃለሁን ድሮ ይሄ ክሊፕ ሲወጣ ትዝ ይልሻል ይመስለኛል። ወደ ደብረ ዘይት ወደ ቢሾፍቱ መንገድ ላይ ነው የተሰራው።
በደብረ ዘይትና በሞጆ መሀል አንድ ደስ የሚል መልክዓ ምድር አለ።
አዎ
በረሃማ ቦታ አለ። ስማ ፍራሼን አውርጄ አልጋዬን ተሸክሜ የገዛ አልጋዬን ግሩም ዘነበ ሲያሳብደን ማለት ነው።
አዎ
የግሩም ዘነበ እንትን ነው directing ኡ የእሱ story ነው።
ሀሳብ ነው። አዎ
አልጋዬን ከመኝታ ቤቴ አንድ አፍርሼ ይዘን ሄደን የሰራ ነው እና
በቃ እሱ ጭንቅላቱ ውስጥ ዳይሬክተሩ በረሃ ላይ አልጋ ፈለገ።
አልጋ ፈለገ፣ አሸዋ ፈለገ፣ ድንጋይ ፈለገ። ይሄ ያለ አይደል ምቾት የሌለው ድንጋይ ትራሱ አይነት ነገር፣ አሸዋ ፍራሹ አይነት ነገር፣ ይሄ የጸጸትን ልኩን ለማሳየት፣ የተጸጸተችበትን ልኩን ለማሳየት፣ የይቅርታዋንና እንደው ይሄ አሁን ድንጋይ ተሸክሞ ይቅርታ የመጠየቅ የመለመን አለ አይደለ culture እናቶቻችን አባቶቻችን ሲያደርጉ አይተህ ከሆነ so ያንን ነው ያለመመቸትን፣ አልጋም ብትተኛ አቆራቆሩ ምቾት መነሳቱ የድንጋይና ያሸዋ ያህል ነው።
ያ በጣም ግሩሜ ግን መቀጠል ነበረበት። እውነት ይህን የመሰለ አሪፍ ክሊፕ
በስመ አብ በጣም እንጂ በጣም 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 መቀጠልማ መቀጠል ብቻ ዛሬ ላይ
ያን ጊዜ ሳስበው ራሱ አልጋ ይዞ መሄዱ የ music video ን ደረጃ ከፍ ያደረገ እንኳን አይደለም ያኔ፣ አሁን እኮ በዛ ደረጃ ተነሳሽነት አንዳንዴ አጣለውና ይገርማል። በአንድ ወቅት በደንብ አድገን ነበረ።
ይገርማል። ቅድም ራሱ የሚገርም ነገር ስለ 90ዎቹ በነበረ ነገር እያወራን ማለት በደንብ ነው ይሄ ከ80ዎቹ ትራንዚት ለማድረግ የ80ው የነበረው አለ። ከዛ በመነሳት የራሳችንን ነገር ይዘን የመጣን generation ነን 90ዎቹ ላይ እና የሆነ አብዮት የሆነ transition ለመፍጠር የሞከረ ትውልድ ነው። የሆነ ከሆነኛው generation ወደ ሆነኛው generation ለመሸጋገር የሆነ መላ የፈጠረ ትውልድ ነው። የነበረው ሙዚቀኛ በቅንብርም ብታይ ባዘፋፈንም በዜማውም produce የማድረግ አቅም ምናምን አሪፍ ትውልድ ነበር እና music video የሚለው ነገር በደንብ የተነቃቃበት ጊዜ ነው። ድሮ አይታወቅም። ኢትዮጵያ ቴሌቪዥን ሄደ ስቱዲዮ ነው የምቀርጸው ካስታወስክ አይደል?
አዎ አዎ
ክሊፕ ለመስራት ክሊፕ የምናስታውሰው አሁን የጋሽ መልካሙ ተበጀ ደህና ሁኚ ፍቅሬ ቦሌ አውሮፕላን በር ላይ ሆን ጋሽ ጥላሁን ታዲያስ ፈልጌ አስፈልጌ አዎ እንደ ጉድ እኮ ነበር።
አዎ ቦሌ ጋሽ ጥሌ ደግሞ ፈልጌ አስፈልጌ። አዎ
በቃ አብል ነበር የምናየው።
አዎ
So እያለ እያለ YouTube የለም ግን ያው በ VHS እየሰራ ለቴሌቪዥን እየሰጠህ የሆነ መስዋዕትነት በጣም ተከፍሏል። የሆነ ምንም መስራቱ ራሱ ስለሚያስደስተን ምንም ክፍያ return ኡን ሳታገኝ እየሰራህ የገበረ ትውልድ ነው።
አዎ
የገበረ ትውልድ ነው የዘጠናዎቹ እና ደስ ይላል። ብቻ ሂደቱ ጥሩ ነው።
እንኳንም ተወለድኩ የሚያስብል ማለት ወርቃማ ትውልድ ሰብሰብ ያለበት፣ የሚገርሙ ስራዎች የተሰሩበት። እርግጥ ነው ሁሉም በዘመኑ ጥሩ ነገር ሰርቷል።
አዎ
ግን እዚህም ላይ ሆኖ እንዳልሽው የራሱ የሆነ ፈተና ቢኖረውም ጥሩ የሚባሉ ስራዎች ለአድማጭም ለተመልካችም የቀረቡበት ነው።
እውነት ነው።
አሁን እያየሁት ነበረ። የዛሬ 20 ዓመት እወድሃለሁን ተጫወትሽው፣ አሁን ደግሞ የምት ለውጥ አድርገሽ እንደገና በሬጌ ሰራሽው።
የ rhythm ለውጥ አደረግን። ከዛ ደግሞ ቪዲዮም እኮ ተሰርቶለታል።
አየሁት። አዎ በጣም ይገርማል። አዎ
ቪዲዮውንም ቀየር ነው። ያችን አሸዋዋን እንዳለች አቺ አሸዋ ስሜቷን እንዳለች ይዘናት መተን ግን ያው ትንሽ በተለየ መልኩ ቪዲዮን ለመስራት ሞክረናል።
እሺ፣ አልጋ ይዛችሁ ሄዳችሁ አሁንም?
ሙዚቃውንም እንደ በጭራሽ በጭራሽ እንደው
እኔ የምልሽ ግን ቆይ የዛሬ 20 ዓመት music video የተሰራበት አልጋ አሁንም አለ?
ተሸጧል።
ለልዋጭ
ተሸጠ። ይሸጥ እንጂ አይሻልም?
ይሸጣል።
ይሸጥ፣ ይቀየር፣ ይቀየር።
እንዴ መንታ ወልደሽ አግብተሽ እንዴት ነው እዛ አልጋ ላይ የምንሆነው ነው?
ጉድ እኮ ነው። በድሮ አልጋ እንኖራለን። ኧረ ሆ ኖር አይደለም።
የሚገርምሽ ግን አሁን በውጭ ዓለም ቢሆን እኮ ለመሰለሽ እኔ ኤልቪስ ፕሪስሊን ፓንት አስጎብኝተውኝ ሞራሌ በጣም ተነክቷል።
እነሱ ደግሞ ብርቅ ይሰራባቸዋል። ልጄ
አስበሽዋል? ግን እንዲህ እኮ ታሪካዊ በዛን ዘመን እኮ እንደ ደንቡ እኮ በቃ ይህ አልጋ ተቀምጦ እኮ እወድሃለሁ የተሰራ ነበር እኮ
ይደረግ ነበር። እሱማ ያው ነበር። ምን ታደርገዋለህ?
ነበር ባይሰበር
እኛ ገና ነበር አይሰበር። ገና ስንት struggle፣ አንተ ራስህን ለማቆየት ስንት ትታገላለህ። አሁን ስለ አልጋ ታስባለህ።
ተሽጧል። ግን ተሽጧል። ደስ ይላል። በቃ ለውጥ ነው፣ ለውጥ ያስፈልጋል።
ለውጥ ያስፈልጋል፣ ለውጥ ያስፈልጋል።
Wow
አዎ አሪፍ ነው። So አልጋዋን እኛ በአኒሜሽን በምናምን ሰራናት። በቃ ትዝታውን ለማምጣት በ sketch animation በሚመስል ሰራነው። በጣም ደስ ይላል። ብቻ journey ው አሪፍ ነበረ። Rhythm ኡን ሬጌ ወደ ሬጌ ቀይሬው usually ክለብ ውስጥ ሰራዋለሁ። አሁን በ slow ብቻ ሳይሆን በሬጌ ሰራዋለሁ። አንዳንዴ ደግሞ በ house ሰራዋለሁ። ያው ያ slow mood ለሁለቱ ለሬጌና ለ house ጥሩ ነው፣ ለመቀየር ቀላል ነው እና
wow እንዲያስጨፍር እወድሃለሁ ስለሚልም ቢያስጨፍር ችግር የለውም።
ምንም ችግር የለውም። ምንም ችግር የለውም።
ዋናው ፍቅሩ ነው እንዴ።
ዋናው ፍቅሩ ነው።
በጣም በሚገርም ሁኔታ እያየሁት ነው። በጣም ደስ የሚል ስራ ነው። ጸዲ እንግዲህ በራሷ YouTube channel ነው የለቀቀችው።
Thank you።
ይህ YouTube channel ወደፊት የተለያዩ surprise ኦች ይኖሩታልና subscribe ይደረግም እያልሽ ነበር።
አዎ subscribe ይደረግ፣ view ይደረግ፣ like ይደረግ። በስተገና ድረስ ባሉ ብቻ በዓሉን አስታኮ ደግሞ ተጨማሪ ጠብ ጠብ እናደርጋለን። ከዚህ በኋላ በቃ ግዴታ አልበም ምናምን እያሉ የሆነ ጊዜ መፍጀት ላያስፈልግ ይችላል።
በቃ
በቃ ስለ ሙዚቃ ብለህ መስራት ነው።
ተወዳጁ አቀንቃኝ ጸደኒያ ከ20 ዓመት በፊት የሰራችውን ሙዚቃ የምት ለውጥ አድርጋ የቪዲዮ ቀረጻ ለውጥ አድርጋ እነሆ ለአድናቂዎቿ እነሆ በረከት ተዝናኑበት ብላለች። በራሷ YouTube channel ጸደኒያ ገብረ ማርቆስ ብላችሁ YouTube ላይ ብትገቡ ታገኙታላችሁ። ጸድዬ እንግዳዬ ስለሆንሽ ከልብ ነው የማመሰግነው። ይህንኑ ዘፈን ልጋብዝልሽ ነው። ለስንብት ምን የምትይው ነገር አለ?
ለስንብት በዚህ journey ላይ አብረን የነበርን ኤርሚ በጣም አመሰግናለሁ። ዳኒ በጣም አመሰግናለሁ። አሪፍ ቆይታ ነበረን። ደስ ብሎን በ passion የሰራነው። ደስ ብሎኛል። ለአድማጮች ለአድናቂዎቼ ደግሞ አደርጋለሁ። ያው ቅድም እንደተባባልነው subscribe፣ like በማድረግ YouTube channel ቤተሰብ እንሁን፣ ሙዚቃውንም ውደዱት፣ እዩት ብዬ መልእክቴን አስተላልፋለሁ።
መልካም ምሽት ጸደኒያ።
መልካም ምሽት ላንተም ሰይፉዬ።